ውስጣችን ላይ የሰረጸና አእምሯችን ውስጥ የተቀረጸ ከመሆኑ ጋር ተያይዞ አደይ አበባን brand አድርጎ ይዞ ለመጓዝ እኛም እንዘፍነዋለን እንጂ በትክክል እናዘፍነዋለን ወይም ደግሞ እናንጸባርቀዋለን እንጂ በትክክል አደይ አበባን በተለየ መንገድና በተለየ ሁኔታ ተመልክተን አስበንበት ተሰራ ማለት አልችልም። አደይ አበባ በዓመት አንድ ጊዜ በዘመን መለወጫ መስከረም ላይ የሚመጣ ከመሆኑ ጋር ተያይዞ ኢትዮጵያውያን የራሳችን መገለጫ ሊሆን የሚችል፣ እኔ እርግጠኛ ነኝ፣ ውጭ ወጥተን የሆነ ሀገር አውሮፓ፣ አሜሪካ፣ የትም ሀገር አደይ አበባን የሆነ ቦታ ላይ ብንሰቅላት ምን ያህል ኢትዮጵያን ልታንጸባርቅ እንደምትችል፣ ልባችን እንደሚርድ፣ ልባችን እንደሚደነግጥ፣ ልክ ባንዲራ ኢትዮጵያ ባንዲራ አይተን እንደምንደነግጥ አደይ አበባንም ከሆነ ምንም ነገር በሌለበት ቦታ ላይ ብንሰቅላት በሆነ ያቺ አደይ አበባ ማንኛውም ኢትዮጵያዊ ልቡ ይደነግጣል። ስለዚህ በሙዚቃው እኔ የምጠየቀው በዚህ ጥበብ ውስጥ ከመሆኑ ጋር ተያይዞ በዚህ ጥበብ ውስጥ ማድረግ የሚገባኝን ነገር ከዚህ በፊት ከሚገባኝና ከተረዳሁት በላይ ትኩረት ማደርግበት ነገር ልፈጥራለሁ የሚል አስተያየት ነው ያለኝ። በማንኛውም ዘርፍ ግን በተለያዩ ዘርፎችና በተለያዩ ሁኔታዎች የትም ህንፃ ሊገነባ ይችላል። በፋብሪካ ደረጃ ደግሞ የሚመረቱ የተለያዩ ምርቶች ሊኖሩ ይችላሉ። ብዙ ነገር አለ እና እዛ ላይ ልናንጸባርቃቸው የምንችልበት ሁኔታ ቢፈጠር ጥሩ ነው። እኔ አሁን ቱርክ አጋጣሚ ሄጄ ነበረ። ታዩ ሌላው ነገር በጣም የሚገርመው ነገር ተራ የሆነ ነገርና በጣም የተለመደ ሁላችን በቀላሉ የምናያት ነገር ብርጭቆ አለች። እሷም brand ሆናለች። እኛ ደግሞ ሲኒያችንን ለምሳሌ ሲኒው ላይ brand ብናረጋት እንችላለን። ጀበናችን ላይ፣ ረከቦቱ ላይ ኤድ። ስለዚህ እያንዳንዱ ያልኩት በየተለያዩ መንገዶችና ሁኔታዎች እንዲያውም ይሄ brand ያደረግነው አደይ አበባን ወደ ውጭም ኤክስፖርት ብዙ ነገር ማድረግ ይቻላልና ይሄ brand የማድረጉ ጉዳይ ማንሳት አለብን። ኢትዮጵያን እኛ ባህላችንን፣ ታሪክ ማንነታችንን፣ ኢትዮጵያዊነታችንን የሚያንጸባርቁ ሆኖ እስከተገኘ ድረስ ታስቦ ይህንን አደይ አበባን brand ልናደርግ የምንችልበት ነገር መፈጠር አለበት።